ዳንኤል ክብረትና አህመዲን ጀበል መከላከያ በሰበሰበው በትላንትናው የአማራ ተወላጆች ስብሰባ ላይ ክፉኛ ተዋረዱ። በዳንኤል ክብረት በኩል ተመርጦ የገቡ ካድሬዎችና በነ ሙጂብ አሚኖ፣ በነ ጣይር ኢብራሂም፣ በነ አህመዲን ጀበል በኩል ተመርጦ የገቡ የሃይማኖት አባቶች ገና ስብሰባው ሳይጀመር ሁከት ፈጥረዋል። አብይ የክልሉ ፕሬዝዳንት እንደመሆን ቃል ገብቶልኛል። ዛዲግ አብርሃም። አገዛዙ ወሎን ከአማራ ክልል ገንጥሎ አዲስ ክልል ለማድረግ እየሰራ መሆኑን ያጋለጠው ዛዲግ አብርሃም ወሎ ክልል ሲሆን ፕሬዝዳንት እንደመሆን ቃል ተገብቶልኛል ብሏል። አልቻልንም፣ ፋኖ ከአቅማችን በላይ ሆኖብናል። ሚኒሻና አድማ ብተናው። በካድሬ ያልተሳካ የፖለቲካ ድለላ በወታደር ሊሳካ አይችልም። የጎንደር ፋኖ። በወሎ የተሰማራው የአገዛዙ ሚኒሻና አድማ ብተና በገፍ እጅ እየሰጠ ሲሆን፣ ወዲያ የአማራ ፋኖ በጎንደር በካድሬ ያልተሳካው የፖለቲካ ድለላ በወታደር ሊሳካ አይችልም ሲል ለአቦ ታደሰ መረር ያለ መልእክቱን አስተላልፏል። ርስቴን አይን እያየ ወንበዴ አይበላውም። 29 ሚኒሻ ጥሎ ራሱን ያጠፋው የወለጋው አማራ የሸቴ ሞገስን ታሪክ በወለጋ ደግሞታል። አገዛዙ ወለጋን ከአማራ የማጽዳት ዘመቻውን የቀጠለ ሲሆን ህዝቡም የራሱን ጀግኖች እየፈጠረ ነው። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ አርብ ሰኔ 14 ቀን 2016 ዓ.ም የአመሻሽ ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። ዝርዝር መረጃውንም እንደተለመደው እስከ ፍጻሜው ቆይተውን ከኛ ጋር ካደረጉ የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። አብይ የክልሉ ፕሬዝዳንት እንደመሆን ቃል ገብቶልኛል። ዛዲግ አብርሃ የአብይ አህመድን ገመና ሳይጠበቅ አፈረጠው። አገዛዙ ወሎን ከአማራ ክልል ገንጥሎ አዲስ ክልል ለማድረግ እየሰራ መሆኑን ያጋለጠው ዛዲግ አብርሃ ወሎ ክልል ሲሆን ፕሬዝዳንት ሆኖ እንደሚሾም ቃል እንደተገባለት ለአማራ ብልጽግና ሰዎች መናገሩ ነው የተሰማው። አገዛዙ ከወራት በፊት ራሱን የወሎ ህዝቦች ዲሞክራሲያዊ ፓርቲ ወዴፓ ብሎ የሚጠራ ፓርቲ ወሎ ከአማራ ክልል ተገንጥሎ ክልል መሆን አለበት የሚል አጀንዳ ሲይዞ ለወሎ ህዝብ ጥያቄ ከኦሮሚያ ክልል የድጋፍ ፊርማ አሰባስቦ የምስክር ወረቀት አሰርቶ ማሰማራቱ የሚታወስ ሲሆን፣ አሁን የዚህ የብልጽግና የእጅ ስራ የሆነውን ፓርቲ ገመና የአዴፓው ሰው ዛዲግ አብርሃ አደባባይ አውጥቶታል። የብልጽግናው ሰው አቶ ዛዲግ አብርሃ ከሰሞኑ በወልዲያም ከተወረወረባቸው ቦምብ ለጥቂት መትረፋቸው በድጋሚ ወደ ሚዲያ እንዲመጡ አድርጓቸዋል። የአፍሪካ አመራር ልቀት አካዳሚ ፕሬዝዳንት አቶ ዛዲግ አብርሃና ሌሎች የፌዴራልና የክልል ከፍተኛ አመራሮች በሰሜን ወሎ ዞን ወልዲያ ከተማ የቦምብ ጥቃት የተፈጸመባቸው የወሎ ህዝብ ወጥቶ ፋኖን ካልተዋጋም ወያኔ እስከ ወልዲያ ድረስ ያለውን ግዛት ትወስዳለች የሚል ማስፈራሪያ እያሰሙ በነበረበት ወቅት ነው። አቶ ዛዲግ ከደረሰባቸው ሞት ከማምለጣቸው በፊት ራያ ወገኑና አምሳሉ ወሎ ነው፣ እኔም ይህንኑ እያወቅኩ ነው ያደግኩት። የራያን ወሎዬነት ለማስከበር እስከ ህይወት መስዋዕትነት ድረስ ለመታገል ዝግጁ ነኝ ሲሉ ተደምጠው ነበር። አሁን ደግሞ ከሞት መትረፋቸውን ያረጋገጡት አቶ ዛዲግ አብርሃም ራያን ጨምሮ የሰሜንና ደቡብ ወሎ አካባቢዎችን አጠቃሎ ወሎ ራሱን የቻለ ክልል ሆኖ ሲዋቀርም የክልሉ ፕሬዝዳንት ሆነው እንደሚሾሙ በጠቅላይ ሚኒስትር አብይ አህመድ ቃል እንደተገባላቸው በግልጽ አማርኛ ተናግረዋል። ይሁን እንጂ ጉዳዩን አስመልክቶ አማራን የመከፋፈል አጀንዳ ቀይ መስመርነትን የገለጸው ዋርካው ምሬ ወዳጆ ከወራት በፊት በሰጠው መግለጫ ወሎን በሃይማኖት ምክንያት ለማተራመስና ከቀሪው አማራ ወንድምና እህቱ ነጥሎ ራሱን የቻለ ክልል ለማድረግ የሚቃዡና በተከበረው የሙስሊም እምነት አማኝ ስም የሚነግዱ የወሎ ህብረት ርዝራዦችና የብልጽግና ውሾች ከድርጊታችሁ ታቀቡ ሲል አሳስቦ እንደነበር የሚታወስ ነው። በዚሁ በተከታይነት ወደ ያዝንላችሁ መረጃ እንለፍ። አልቻልንም፣ ፋኖ ከአቅማችን በላይ ሆኖብናል። ሚኒሻና አድማ ብተናው። የሰራዊት አባላቱ በገፍ እጃቸውን ለፋኖ እየሰጡ ሲሆን፣ ዛሬም ፋኖን እንዲመታ ወደ ወሎ የተላከው የአገዛዙ ጥምር ጦር ሁለት ማዳበሪያ ሙሉ ተተኳሽና መሳሪያ አስረክቧል። በዛሬው ዕለትም አገዛዙ በደቡብ ወሎ ዞን ወግዲ ግንባር ፋኖን እንዲወጉ የላካቸው ሚኒሻዎች ክላሽ፣ አድማ ብተናዎች ደግሞ ብሬን አስታጥቀው ተመልሰዋል። ዛሬ ሌሊት ወደ አበየ ጉርባ ቀጠና ያቀናው የአብይ አህመድ ጥምር ጦር ከፊት ሚኒሻና አድማ ብተናውን በማሰለፍ ሲክለፈለፍ በፊት አውራሪው ሀብታሙ ደምሴ ፋኖች ለቀም ተደርጎ የትጥቅ ርክክብ ተፈጽሟል።
ከፊት የነበሩት ሚኒሻዎች እጅ ወደ ላይ ብለው ሙሉ በሙሉ ትጥቃቸውን አስረክበው ርክክብ ሲፈጸም አድማ ብተናዋ ትንሽ ተወራጅታ በስተመጨረሻም ስትመታ በሬኗን ጀባ ብላ ተመልሳለች ነው የተባለው። ወዲያ የአማራ ፋኖ በጎንደር በካድሬ ያልተሳካ የፖለቲካ ድለላ በወታደር ሊሳካ አይችልም ሲል ለአበባው ታደሰ መረር ያለ መልእክቱን አስተላልፏል። ባለፉት 3 ተከታታይ ቀናት በተመረጡ የማዕከል ከተሞችና በአዲስ አበባ ከተማ የተካሄዱትን ስብሰባዎች በውስጥ አርበኞች በኩል ተከታትለናል፣ በቂ መረጃዎችም ደርሰውናል ያለው እዙ እንደ አማራ ፋኖ በጎንደር እዝ መድረኩ ያገዛዙ የውድቀት ማህተም የታየበት ሆኖ ተገኝቷልም ብለዋል። መድረኮቹ በተቃርኖ የቆሙ የተማጽኖ ልመናና ወታደራዊ ማስፈራሪያዎች የነበሩባቸው ቢሆንም እንደ አውደ ግንባሩ ሁሉ በመድረክ ላይም የብልጽግና አገዛዝ ውርደትና ሽንፈቱን ተከናንቧል ያለው እዙ ልጆቻቸውን ለፋኖነት መርቀው ወደ ግንባር የላኩ የአማራ እናቶች የአብይ አህመድ የግል ዙፋን ጠባቂ የሆኑ በሆዳቸው የወደቁ ጀነራሎችን የፖለቲካ ድለላ ተልዕኮ አክሽፈዋል። በተለይም ብልጽግና ስልጣን ለህዝብ እንዲያስረክብ የቀረበው ጥያቄ መሰረታዊውን የአማራ ህዝብ የጋራ አቋም የሚያንጸባርቅ ሆኖ አግኝተነዋልም ብለዋል። በመሆኑም አሁን ባለው ሁኔታ ምናልባትም እንጥፍጣፊ እድል ያለው በዘር ማጥፋትና በዝርፊያ ያልተዘፈቀ ቢገኝ በተለይም ታችኛውንና በስሙ የሚዘረፍበትን የሰራተኛ ክፍል ለመጨረሻ ጊዜ ወደ ህዝብ ትግል እንዲወግኑ የጠየቀ ሲሆን የመግለጫው አንኳር ነጥቦችም የሚከተሉት ናቸው። አንደኛ፣ የፋሽስቱ አብይ አህመድ ስርዓት እየፈረሰ ነው። መላው የሰራዊቱ አባልና አመራር ከዚህ ተሸናፊ ፋሽስታዊ ቡድን ራስህን አግልል፣ ከአማራ ጎን ቁም። ሁለተኛ፣ ጥሪውን የማትቀበል ከፍተኛ መኮንን መሬት መሸጥ መለወጥ አትችልም፣ ንብረት ማንቀሳቀስ አይታሰብም። ሶስተኛ፣ ባለሀብቶች የማንኛውንም መለዮ ለባሽ ወታደራዊ መኮንን ሀብት ማሸሽ አትችሉም። መሬትና ቤት ብትገዙም የጦር ወንጀል ተባባሪ ትሆናላችሁ። አራተኛ፣ መላው የአማራ ህዝብ ከአብራክ የወጡ ባንዳ የጦር መኮንኖችን በየትኛውም የዝምድና ማህበራዊ መስተጋብር በማግለል ማህበራዊ ቅጣት እንድትቀጣቸው። አምስተኛ፣ የውስጥ አርበኞች ከመቼውም ጊዜ በላይ የውስጥ ትግላችሁን አጠናክራችሁ ቀጥሉ። ስድስተኛ፣ መላው የኢትዮጵያ ህዝብ አብይ አህመድ ሀገሪቱን ወደ ወታደራዊ አገዛዝ ለመውሰድ ያሰበበት መንገድ ለኢትዮጵያና ህዝቦቿ አደጋ ያዘለ መሆኑን ተገንዝባችሁ ከአማራ ፋኖ ጎን እንድትቆሙ ጥሪ እናቀርባለን ብሏል። በሆዳችሁ የወደቃችሁ የአማራ ተወላጅ የሆናችሁ ጄኔራል መኮንኖች ያላችሁ ሁለት አማራጭም ነው ብለዋል። ፍትሃዊውን የአማራ ትግል መቀላቀል አሊያም ደግሞ በህዝብ ዘንድ የሚሰጠውን የቅጣት ፍርድ ተቀብሎ የውሻ ሞትን መሞት ምርጫችሁ ይሆናልም ነው ያለው። ፋኖ በትግሉ አብይ አህመድን ከነቅዠቱ ወደ መቃብር ያወርደዋል በማለትም አጠናቋል። በዚህ ወደ ቀጣዩ መረጃችን እንለፍ። አገዛዙ ወለጋን ከአማራ የማጽዳት ዘመቻውን የቀጠለ ሲሆን ህዝቡም የራሱን ጀግኖች እየፈጠረ ነው። ርስቴን አይኔ እያየ ወንበዴ አይበላውም ያለ 29 ሚኒሻ ጥሎ ራሱን ያጠፋው የወለጋ አማራም የእሸቴ ሞገስን ታሪክ በወለጋ ደግሞታል። ምስራቅ ወለጋ ዞን ጎቡ ሰኞ ወረዳም ሸጌ ከተማ ላይ በዛሬው ዕለት በተቀነባበረ በወረዳው አመራሮች ሴራም የአማራ ሚኒሻ በኦነግ ሸኔ እንዲጠቁ ተደርጓል። በጥቃቱም አራት የአማራ ሚኒሻና አንድ የኦሮሞ ሚኒሻ ተገለዋል። በጥቃቱ ከተገደሉት መካከል አንደኛ መሐመድ ሁሴን፣ ሁለተኛ ሹመት እንግዳው፣ ሶስተኛ ኢብራሂም ከተማው፣ አራተኛ ጥላሁን የተባሉ የአማራ ሚኒሻና ገሽሬ ኃይሉ የተባሉ የኦሮሞ ሚኒሻ እንዲሁም አንድ ተመስገን የተባለ የወረዳው ካቢኔ ተገለዋል። እንዲሁም በሽር መሐመድ በላይና ኦመድ ሽኩር የተባሉ የአማራ ሚኒሻዎች ከባድ ጉዳት ደርሶባቸዋል። ይህ ጥቃት የተፈጸመባቸው በወረዳው አስተባባሪዎች ፊት አውራሪነት ሲሆን አማራን ከወለጋ የመንቀል ዘመቻ በሚል ሸኔና የወረዳው አመራሮች እጅና ጓንት ሆነው ተመሳጥረው መጀመሪያ መሳሪያ ያለውን ራሱን ሊከላከል የሚችለውን እናጥፋ በሚል መሪ ቃል በሌሊት በተኙበት የመከላከያ ካምፕን አልፎ ሚኒሻው ላይ ተኩስ እንዲከፈትና እንዲጠቁ ተደርገዋል። ከላይ ስማቸው ከተጠቀሱት በጀግንነት ከተሰውት ሚኒሾች መካከል መሐመድ ሁሴን ክላሹን 30 ጉርሶ አንድም ሳይስት 29ኙን ካጋደመ በኋላም አንድ የቀረችውን ጥይት ራሱ ጠጥቷታል። ሹመት እንግዳውን በተመሳሳይ ከ25 በላይ የሸኔውን መከላከያና የኦሮሙማውን ሚኒሻ አጋድሞ ለአማራ የሚከፈለውን ዋጋ ከፍሏል። እነሱም የበቀል እርምጃቸውን አስክሬናቸውን በካራና በገጀራ በመቆራረጥ የአማራን ነፍስ ብቻ ሳይሆን አስክሬኑንም እንደሚፈሩት አሳይተዋል የተባለው። በተያያዘ የጎቡ ሰዩ ወረዳ ዋና መቀመጫ የሆነችው አኖ ከተማ በአሁን ሰዓት ከ15000 በላይ ያገዛዙ ሰራዊትና ሸኔ በትብብር መጠለያ ላይ ሳይቀር ያሉ አማሮችን ለመጨፍጨፍ ከትሟል ሲሉ የከተማዋ ነዋሪዎች ጭምር እየገለጹ ናቸው። ጎቡ ሰዩ ወረዳ ላይ እንዲህ የሚሰቃየው ማህበረሰባችን በብዛት ሰላምን አስፍነናል በሚል ከደብረ ብርሃን መጠለያ ካምፕ ወደ ቀያቸው የተመለሱ መሆናቸው አይዘነጋም።
በዚሁ በመጨረሻ ወደ ያዝንላችሁ መረጃ እንለፍ። ዳንኤል ክብረትና አህመዲን ጀበል መከላከያ በሰበሰበው በትላንትናው የአማሮች ስብሰባ ላይ ክፉኛ ተዋርደዋል። በዳንኤል ክብረት በኩል ተመርጠው የገቡ ካድሬዎችና በነ ሙጂብ አሚኖ፣ በነ ጣይር ኢብራሂምና በነ አህመዲን ጀበል በኩል ተመርጠው የገቡ የሃይማኖት አባቶች ገና ስብሰባው ሳይጀመር ሁከት ለመፍጠር ሞክረው እንደከሸፈባቸው ተሰምቷል። በአቶ መላኩ ፈንታ በኩል ከጎንደር የመጡ የአማራ ወጣቶች ማህበር ቡድኖች ስብሰባውን በጭብጨባ ለማወክ ሙከራ ቢያደርጉም ሴራቸው ከሽፏል። ከመደንገጣቸውም የተነሳ ለ2 ቀናት የተቀጠረውን ስብሰባ ከምሳ በኋላም በቃ እንቋጨው ተብሎ በአጭሩ እንዲቋጭ መደረጉን ነው መምህር ዘመድኩን በቀለ ያጋለጠው መረጃ የሚያሳየው። በዳንኤል ክብረት በኩል ተመርጠው የገቡ ካድሬዎችና በነ ሙጂብ አሚኖ፣ በነ ጣይር ኢብራሂምና በነ አህመዲን ጀበል በኩል ተመርጠው የገቡ የሃይማኖት አባቶች ገና ስብሰባው ሳይጀመር በፈጠሩት ሁከት ኦርቶዶክሳውያን ክርስቲያን ጎንደሬዎቹ፣ እስላም ጎንደሬዎቹ አሁንስ አበዛችሁት በሚል መንፈስ አዎ ምን በእኛ አስተምሮና የታሪክ ማስረጃዎች እንደሚያሳዩት ኢትዮጵያ የክርስቲያን ደሴት ናት በማለታቸው አዳራሹን በጭብጨባ በመናጋቱ ለተሰብሳቢዎቹ በጭብጨባ ለድጋፍም ሆነ ተቃውሞ አስተያየት እንዳይሰጡ ማሳሰቢያ እስከ መሰጠት የደረሰበት ነበር ያለው መምህር ዘመድኩን፣ የብልጽግናው ቀንደኛ አሸርጋጆችና በእምነት ስም የሚነግዱትና አህመዲን ጀበል፣ ሙጂብ አሚኖና ዳንኤል ክብረት በአዳራሹ ውስጥ የሃይማኖት ግጭት እንዲቀሰቀስ ለማድረግና ይህችንም ለማራገብ አሲረው የነበረው ሴራ መክሸፉን ያጋለጠው። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።